የልጇ አባት የሆነው ባለቤቷ ሙሉ የቤቷን እቃ ጭኖ እንደጠፋ ነው የነገረችን።
በግድ አሳመነኝ። እስኪ ልሞክር በሚል ገባሁ።
አልፈለገም።
ልጅ ፈልጋለሁ የሚል ጥያቄ ቀረበልኝ።
ውለጅልኝ።
ባህሪው ልክ ልወልድ አካባቢ ጸባዩን ተቀያየረብኝ።
አብሮሽ ነበረ?
አዎ። የሆነ ነገር ስናገረኝ እሺ እላለሁኝ።
ቆይ፣ አንድ ቤት መኖር ጀምራችኋል ብዙ ጊዜ?
እሺ አልኩት። ሲደወልለት ስልኩ አያነሳም።
ምንም ሳትነጋገሩ፣ ምንም ኃይለ ቃልም የለም።
ሁለተኛ ቀን አደረ። በሶስተኛ ቀን ቤት ደርሼ እመጣለሁ ልብሴን ቀይሬ አለኝ። ሲሄድ ስልኩን አጥፍቶ ስጠብቅ መሸ፣ ስጠብቅ መሸ፣ አልመጣም።
በወለድሽ በ13ኛ ቀንሽ ማለት ነው።
እኔ ሌላ ቤት ቀይሬ እጠብቃታለሁኝ። ቤቱን አከራዩ ብሎ እኮ እቃ ጭኖ ሄደዋል አሉኝ።
ህጋዊ ሚስቱ ነሽ አይደል?
አዎ፣ ህጋዊ ነኝ። ጎማ ደርድሮልኝ ከላይ መዳበሪያ ነገር አነጠፈልኝና እዛ አስገብቶኝ ልጄን ይዤ ቁጭ ማለት እኔ ረሃብም ጥምም እችላለሁ፣ ልጄ ግን አይችልልኝም።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልብ የተሰኘው ፕሮግራማችን እንግዲህ ዛሬም ከአዲስ እንግዳ ጋር መጥቻለሁ። የዛሬዋም እንግዳችን እንግዲህ ለየት ያለ ታሪክ አላት። እንዳነገረችን ከሆነ ልጇ ታሞባት ሐኪም ቤት ተኝታ በነበር አስተኝታው ሕክምና እየተከታተለ ባለበት ሰዓት እንግዲህ የልጇ አባት የሆነው ባለቤቷ ሙሉ የቤቷን እቃ ጭኖ እንደጠፋ ነው የነገረችን። ከዛ በኋላም የደረሰባት ብዙ ነገር አለ። ከዛ በፊትም የሚነገር በጣም በርካታ ነገር አላት እና የዛሬ ባለ ታሪክ ታሪክ ምን ይመስላል? አብረን እንቆያለን። ፕሮግራሜን የምትወዱት ከሆነ፣ የሚያዝናናችሁ፣ የሚያስተምራችሁ፣ የምታተርፉበት ከሆነ subscribe እያደረጋችሁ notification ምልክቷን ነክታችሁ አዳዲስ ቪዲዮዎች በለቀቅኩ ቁጥር ወደ እናንተ እንዲመጣ ብታደርጉልኝ ደስ ይለኛል። አመሰግናለሁ ስለምታደርጉ። እንዲሁም ደግሞ እናንተ የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም እና ቫይበር ላይ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ደውለን እንጠራችኋለን። እንዴት ነሽ እህቴ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን ልበል ስምሽን?
እኔ አልማዝ አበራ እባላለሁ።
የእናቴ ሞክሼ፣ እናቴም አልማዝ ነው የምትባለው አዎ።
አይደለ?
እንዴት ነሽ? እንኳን ሰላም መጣሽ።
እንኳን ደህና ቆያችሁ።
እስቲ ታሪክሽ ከየት ነው የሚጀምረው አልማዝ? እስቲ በደንብ እስቲ አጫውቺኝ።
እኔ የክፍለ ሀገር ልጅ ነኝ። የሰሜን ሸዋ ልጅ ነኝ። እናቴ ስትሞትብኝ ነው ወደ አዲስ አበባ ሰው ቤት የመጣሁት።
በስንት ዓመተ ምህረት?
በ15 ዓመት ሆኜ።
እሺ።
በ15 ዓመት ሆኜ ሰው ቤት ወደዚህ መጣሁ። እየሰራው እየሰራው አዎ፣ ተቀጠርኩ እና ጥሩ እየሰራው እያለሁ ያው እነሱም ወደ ክፍለ ሀገር ሲመለሱ ወደ ትግራይ፣ ትግሬዎች ናቸውና ወደ ትግራይ ሲገቡ እኔ ወጣሁ ከነሱ፣ ተከራይቼ መስራት ጀመርኩ።
ሰው ቤት ተቀጠርሽ? ምን መስራት ጀመርሽ?
ጸጉር ቤት አስተምሮኝ ነበረ እነሱ።
እሺ።
እና ወደ ጸጉር ቤት ቀጥታ ገባሁ። ተከራይቼ ነው የምኖረው። እየሰራ እየሰራው እያለ ከሱ ጋር ተገናኘ ማለት ነው። እሱም እዛ አካባቢ ነው የሚሰራው።
እሺ።
እኔ የምሰራበት አካባቢ እንደ አጋጣሚ ተገናኘን። እኔ እፈራለሁ ሲጀመር፣ ሰውም የለኝም እና እፈራለሁ ወደ ሰው መቅረብ። በግድ አሳመነኝ። እስኪ ልሞክር በሚል ገባሁ። ሲገባ ምንም ተስማምተን ነው በጓደኝነት የቆየ ነው። አመት ከ9 ወር ነው።
አብራችሁ ስትቆዩ?
በጓደኝነት።
እሺ።
አመት ከ9 ወር በኋላ ወደ ትዳር ገባን። ስንገባም ያው ደህና ነው። ልጅ ፈልጋለሁ የሚል ጥያቄ ቀረበልኝ። እሺ አልኩትና እያመነተው እያለ እሺ ብየው ግን ስለው ምንም ግን የሚባል የለም አለ።
ውለጅልኝ።
አዎ።
እሺ።
እናቱ በህይወት የለችም። እሱ የእናቴ ሞት በልጅ ነው መርሳት የምፈልገው አለኝ። እሺ አልኩ። ያው እግዚአብሔርም አላሳፈረኝም አላሳጣኝም፣ ልጅ ሰጥቶኛል። ስራ አልፈታሁትም። በጣም ጎበዝ ነኝ እኔ እሰራለሁ። ለእኔም በጣም ጎበዝ፣ ጸጉር ቤት ነው የምሰራ። በጣም ጎበዝ ነኝ። ለትዳርም ጎበዝ ነኝ።
እና ትዳርሽ ላይም ስትሆኚ ጸጉር ቤቱን ቀጠልሽ?
አዎ ጎበዝ አዎ ቀጠልኩ።
እሺ። የወንዶች የሴቶች?
የሴቶች ነው የምሰራው። ቀጠልኩ፣ እየሰራው ነው። እንደውም ቀን ስራ ውዬ ነው ማታ ገብቼ የወለድኩት እና ምንም እረፍትም አላገኘሁትም። ባህሪው ልክ ልወልድ አካባቢ ጸባዩን ተቀያየረብኝ። በጣም ብዙ ነገር እየተነገረ መጠጥ የማያውቀው ሰው መጠጣት ጀመረ። ቅስሜን የሚሰብር ቃላት መጠቀም ጀመረ። መልስ አልሰጥም፣ ይቅርታ እለዋለሁ። ለምን ሰው ማስቀየም አልፈልግም። እና የሆነ ነገር ስናገረኝ እሺ እላለሁኝ። የመመታትም ባህሪ ስመጣ እሺ ይቅርታ እላለሁ ቀድሜ። እንደሳ እያልኩ እያልኩ ነው ያው ቀኑ ደርሶ ወለድኩ። ስወልድ ደግሞ በሶስተኛ ቀኑ ወልጄ በሶስተኛ ቀኑ ልጄ ታመመብኝ። ሲታመምብኝ ሐኪም ቤት እንውሰድ አልኩት።
ምንም ሐኪም ቤት የሚያስወስድ ነገር የለም። ውሃ በጤና አዳም አፍልተሽ አጠጪ አለኝና ወደ ስራ ሄደ እሱ ማለት ነው።
አልፈለገም። ከወለድሽ በኋላ ነው ወይስ በደንብ ማርገዝሽ ነው እንትን ያለው?
እንዳረገዝኩትም ነግሬዋለሁ።
እሺ።
ተስማማ። ምንም አላለኝም። ሆነ እንትንም አላለኝም። ሆነ አለ አይደለም ሆነ ባህሪ የመቀየር ባህሪ መጣ። ሲመጣ ያው መወለዱ አልቀረም ልጁ ቀኑ ደርሶ ወለድኩት። እንደዛ እንዳልኩሽም በሶስተኛ ቀን ስታመምብኝ ወደ ሐኪም ቤት እንውሰድ ስለው ምን ሐኪም ቤት ምን ያስኬደናል? ውሃና ጤና አዳም አንድ ላይ አፍልተሽ አጠጪ አለኝ። የ3 ቀን ጨቅላ ሕፃን ማለት ነው። አሁን እሺ ብሎ እሺ ብዬው ሄደ እሱ ወደ ስራ። ጎረቤቶች የለመንኩትና እኔ ወደ ወለድኩ ጤና ተቋማት ይዤ ሄድኩት። Refer ሲጻፍ ኢንፌክሽን ነው ተባልኩ። Refer ሲጻፍልሽ ኢንፌክሽን ነው ምኒልክ አሉኝ። እሺ አልኩት። ሲደወልለት ስልኩ አያነሳም። ከዛው ብቻዬን ልጄን ይዤ ሄድኩት በአምቡላንስ እዛ ደረሱኝ። ተመልሶ ደግሞ መልሼ ደግሞ ሲደውልለት የት ነሽ ምናምን ስለኝ እንደዚህ ምኒልክ ነኝ። ለምን ስለ ልጄ ታሞ መጣ አየኝ። ልጁ ስታየ ደግሞ በጣም እንትን ብሎታል። ሰውነቱ ላይ ኢንፌክሽን በጣም ቢጫ ሆነ በቃ ልጁ እና በጣም እንትን ስለሆነ በቃ ገባ ጨረር ውስጥ ምናምን ገባ ልጄ። አንድ ቀን አደራ እዛው፣ ሁለተኛ ቀን አደራ፣ በሶስተኛ ቀን ቤት ደርሼ እመጣለሁ ልብሴን ቀይሬ አለኝ። እሺ።
አብሮሽ ነበረ?
አዎ። ለእኔም ደግሞ ቅያሬ ልብስ ይዘልኝ ና አልኩት። እሺ ብሎ ሄደ። ሲሄድ ስልኩን አጥፍቶ ስጠብቅ መሸ፣ ስጠብቅ መሸ፣ አልመጣም። በጎረቤት ስልክ ሲደወል እንዴ እሱ እኮ እሷ ልጇን ይዛ ክፍለ ሀገር ሄዳለች፣ እኔ ሌላ ቤት ቀይሬ እጠብቃታለሁኝ፣ ቤቱን አከራዩ ብሎ እኮ ዕቃ ጭኖ ሄደዋል አሉኝ።
ህጋዊ ሚስቱ ነሽ አይደል?
አዎ ህጋዊ ነኝ።
Okay።
እኔ እኮ ምኒልክ ነኝ ያለሁት ልጄ ታሞብኝ ስላቸው አይ እንዲህ ብሎ ነው ዕቃ ጭኖ ሄዳሉ።
ቆይ፣ አንድ ቤት መኖር ጀምራችኋል ብዙ ጊዜ?
አዎ፣ አንድ ቤት መኖር ከጀመርን እሱ በጓደኝነት 9 አመት ከ9 ወር፣ በትዳር ደግሞ 1 አመት።
1 አመት ቆይታችኋል። ስለዚህ ሚስት ነሽ?
አዎ ሚስቱ ነኝ። ማንም የሚያቀኝ ሚስቱ 80 ባይኖረንም ማንም የሚያቀኝ ሚስቱ ነኝ።
ህጉም እኮ ይላል ከተወሰነ ጊዜ በኋላ።
አጠቃላይ 2 አመት ከ9 ወር አብረን
ኖራችኋል። እሺ።
እና እንደዛ ሲሉኝ በቃ ችግር የለም ቤቱ ካልተከራየ የኔ ልብስ ካለ ልብስ ላኩልኝ አልኳቸው ለጎረቤቶቼ ማለት ነው። ሲገቡ ምንም የኔ ልብስ ምንም የቀረ ነገር የለም የለም፣ ጣርና ግድግዳ ብቻ ነው ትቶልኝ
ምንም ሳትነጋገሩ ምንም ኃይለ ቃልም የለም። ምናልባት እሱ ጋርም እውነት ካለ ከፈለገ እኔም በኩል እውነት አለ ብሎ የሚል ከሆነ መድረካችን ያው ሚዛናዊ ማድረግ አይደል ፍላጎታችን ነው።
መብቱ ነው።
ምናልባት እሱ አስቀይማኛለች በምክንያት ነው የሄድኩት የሚለው ነገር ካለም መድረካችን ክፍት ነው ለመጠቆም።
እኔም ዝግጁ ነኝ።
እሺ።
ዝግጁ ነኝ እኔ። እና እንደዛ ስለ ጎረቤቶቼ ያው ከጎን የሆኑ እዛ ሆስፒታልም የራሳቸው ልብስ ምን እያደረጉ ለልጅ ምን እያደረጉ ከኔ ጋር አንድ 10 ቀን እዛ ተመላለሱ። ቀጥታ ወደ ወጣት እኔ 40 ቀኑ እንኳን አልሞላልኝ ወደ ጎዳና ነው የወጣሁት ከሆስፒታል።
በስመ አብ፣ ቤት የለሽም?
ቤት የለኝማ። ወደ ጎዳና ወጣሁት። ሆነ ወደ ኮተቤ ማርያም የምትባል ቤተክርስቲያን አለችና እዛ በር ላይ ቁጭ አልኩት። በቃ።
ስንት ቀን ቆየ ልጁ?
በቃ 10 ቀን ቆይቼ ነው የወጣሁት ከምኒልክ ወጥቼ ወደ
ሆስፒታል። እሺ። ስለዚህ 13ኛ ከወለድሽ በ13ኛ ቀንሽ ማለት ነው።
አዎ ወጣሁት።
እሺ።
እንደ ሰው በቃ ጎረቤቶች ሲደውሉኝ የት ነሽ? እንደዚህ ጎዳና ወጥቻለሁ። እነሱም ተከራይቶ ነው የሚኖሩት። ምን የላቸው ቤት የላቸው እና እንደዛ ሲሉኝ እኔ ጎዳና ወጥቻለሁ ልጄን እሺ አልኩት። እና ያው ልጄም ለጊዜ እየቆየ እየቆየ ሲሄድ ጡትም ደረቀበት። ልጄም ማጠጣጣ ሰማቃቸው ሰዎች ጋር እየደወልኩ ልጄ ሊሞትብኝ ነው እንደዚህ ሆኛለሁ ስላቸው ያው ብዙ ሰው ለጊዜ ደርሶልኛል፣ ግን ማረፍ አላገኘሁም።
ስራሽስ?
መስራት አልቻልኩትም። ያው ልጅ ይዘሽ አልጠነከርኩትም፣ ምን አላልኩትም። አራስ ቤት ሆነሽ ብዙ ነገር ይበረታብሻል። አጠገቢ ሰው ከሌለሽ ፈሳሽ ያስፈልግሻል፣ ብዙ ምግብ ያስፈልግሻል። ልጅ እዚህ ጋር ያለቅሳል፣ ብርድ ነው፣ ፀሐይ ነው። እኛ ታንገላተውትና እዛ አካባቢ ሆነ ጎሚስታ የሚሰራ ልጅ አለ። አንድ ቀን እዚህ ሳለቅሰው እህቴ ምን ሆነሽ ነው? በቃ በጣም እዚህ አይቼሻለሁ ሲለኝ ደስ ደስ አልኩት። እናት አለችኝ፣ እኔም አለ እኔም እናት አለችኝ፣ እህት አለችኝ። መጋዘን ውስጥ ይመችሻል ከፀሐይና ከአዋራ አለኝ። እሺ አልኩትና ጎማ መሀል ውስጥ እንትን አረገልኝና ጎማ ደርድሮልኝ ከላይ መዳበሪያ ነገር አነጠፈልኝና እዛ አስገብቶኝ ልጄን ይዤ ቁጭ ማለት ዳቦ በሻይ ይገዙልኛል። ለልጄ ደግሞ ያው አንድ ከአንድ አንድ ሰው ወተት ገዝቶ አለ ሰዓቱ ነው ወተት ያስጀመርኩት ማለት ነው። ጡጦ የለውም፣ በኩባያ እያስጠጣሁ ምን እያልኩ ጨረሱ።
ስንት አመት ሆነው ልጅሽ?
አመት ከ3 4 ወር።
አመት ከ4 ወር። አሁን እየጠነከረልሽ ነው እና ስራ ለመስራት አልሞከርሽም? አሁን ከዛ በኋላ
ሞክራለሁ። ብዙ ቦታ ብዙ ጸጉር ቤት ጠይቃለሁ። ጸጉር ቤት በጣም ጎበዝ ነኝ፣ ጎበዝ ሰራተኛ ነኝ፣ ሰዓት አክባሪ ነኝ። አምሽቼ ሁሉ ምሰራ ጊዜ አለ። ግን ማንም የሚቀጥረኝ የለም።
ለምን?
ከነ ልጅ አይመችም ይሉሻል። ልጅ ይዘሽ እንዴት ትሰራለሽ ይሉኛል። ሰርቼ ልጄን ለማሳደግ በጣም ዝግጁ ነኝ።
የሚቀጥርም ሰው ካለ፣ ስራ ሊሰጥ የሚችል ሰው ካለ ዝግጁ ነኝ እያልሽ ነው።
ዝግጁ ነኝ። ሰርቼ ለመኖር፣ እንደ በፊት ሰርቼ መኖር፣ ልጄን ለማሳደግ ዝግጁ ነኝ። ወደ ኋላ የምልበት ጉዳይ ምንም የለም። ነው ያስጠጋኝም ልጅ አሁን አስወጥቶኛል።
ወጣሽ ከዛ?
ወጥቻለሁ። አንዳንድ ቀን ቤተክርስቲያን ከግቢ ውጭ ማድራለሁ። አንዳንድ ቀን ደግሞ አንድ ልጅ አለች እና እሷ ጋር ነው የማድረው።
ልጅሽን የሚጠብቅልሽ የለም። ስለዚህ ልጄን እንዲያስኩኝ መስራት የምችልበት ነገር ካለ እድሉን ስጡኝ እያልሽ ነው ለተመልካቾቻችን። ለዚህ ነው የመጣሽው።
አዎ።
ሌላ የምትጨምሪው ነገር አለሽ?
ሌላ የምጨምረው ልጄ ሕክምና ያስፈልጋል። አይኑ ያሟት ባለፈው ጤና ጣቢያ ወስጄ ሕክምና ያስፈልገዋል።
አይኑ ምን ሆኖ ነው?
የጨንትን አለበት፣ ፀሐይ እንትን ብሎታል። ብሌኑን ጎድቶብሻል አለ። ስለዚህ ለልጄ ሕክምና እንዲያደርጉ ይፈልጋል።
እሱ እንዲያሳክሙት ነው የምትፈልጊው?
በጣም።
አይዞሽ።
በጣም ለልጄ እንዲደርሱልኝ። እኔ ረሃብም ጥምም እችላለሁ፣ ልጄ ግን አይችልልኝም።
እሱ ይከብዳል በጣም።
አዎ። ስለዚህ የኢትዮጵያ ሕዝብ ለልጄ እንዲደርሱልኝ እውነት በእግዚአብሔር ስም የምጠይቀው ይሄ ነው።
ሕክምና ስለሚያስፈልገው የሕክምና ተቋማትም ይኖራሉ። ይሄን ነገር ማየትና ማሳከም የሚችሉት ማከም የሚችሉበትም ነገር ካለ እንዲያዩልሽ።
አዎ፣ ለልጄ እንዲደርሱልኝ።
ለልጅሽ ሕክምናና እኔም ደግሞ መስራት እፈልጋለሁ፣ ወጥቼ መስራት እፈልጋለሁ፣ እችላለሁ በደንብ መስራት፣ ከልጄን ይዤ ልጄን ማሳደግ እፈልጋለሁ እያልሽ ነው።
አዎ፣ መስራት እፈልጋለሁ። አንደኛ ነገር ደግሞ ማረፋም የለኝም። መጠለያ አሁን ዝናብም ነው። ዝናብ ነው።
ክረምት ስለሆነ።
በዘነበ ቁጥር እሳቀቃለሁ።
አይዞሽ። እንግዲህ ተመልካቾቻችን የልብ ነው የተሰኘው ፕሮግራማችን ላይ ነበር የምንገኘው። እንግዲህ የባለ ታሪካችንን ታሪክ ሰምታችኋል። እናንተም እንግዲህ ማሳከም እንችላለን የምትሉ ተቋማት ካላችሁ ማግዟት፣ ማገዝ እንፈልጋለን የምትፈልጉ የምትሉም ሰዎች ካላችሁ እንደዚሁ እንድታግዟት ነው የምፈልገው። እንግዲህ ስልክ ቁጥርሽን እዚህ ጋር ምናልባት አንቺን ማግኘት የሚፈልጉ ሰዎች ካሉ የስልክ አድራሻሽን ንገሪኝ።
0935 33 54 60።
እሺ፣ በዚህ ስልክ ቁጥር እንግዲህ ደውላችሁ አግኟት። አለን ከጎንሽ እናግዝሻለን የምትሉ ኢትዮጵያና ኤርትራውያንም ከጎኗ እንድትቆሙ አደራ ማለት እፈልጋለሁ። የዛሬ ፕሮግራም ይህን ይመስል ነበር ተመልካቾቻችን። ይህን ፕሮግራማችን ስፖንሰር ያደረገን ካስማ ፈርኒቸር ነው። ካስማ ፈርኒቸር እንግዲህ የተለያዩ የሶፋ አይነቶችን በተለያየ ቀለም አይነት አቅርቦላችኋል። መጎብኘት ከፈለጋችሁ ጉርድ ሾላ ሴንቸሪ ሞል ላይ ይገኛል። እንግዲህ ስፖንሰር ስላደረገን እጅግ እናመሰግናለን ተመልካቾቻችን። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ደውለን እንጠራችኋለን ማለት ነው። የዛሬ ፕሮግራም ይህን ይመስል ነበር። ፕሮግራሙን ከወደዳችሁት subscribe፣ like እና comment አድርጉ። እንዲሁም ደግሞ የደወል ምልክቷን ነክታችሁ አዳዲስ ቪዲዮዎች ሲመጡ እንዲያስታውሳችሁ ማለት ነው። ለዛሬ ጨርሻለሁ። ሰላም ለእናንተ ይሁን።